የሀዲያ ዘመን መለወጫ በዓል ያሆዴ ከክረምት ጨለማ ወደ ብርሃን የበጋ ወራት መሸጋገርን ምክንያት በማድረግ የሚከበር በዓል ነው። በአባቶች ምርቃት የሚጀምረው በዓሉ እድሜ ሳይለይ የሚያከብርበት፣ የተጣላም እርቅ የሚያወርድበት ነው።
የሀዲያ ብሔር የዘመን መለወጫ በዓል ያሆዴ ሕዝባችን ፈጣሪን የሚያመሰግንበትና አዲሱን ዓመት አስመልክቶ ሕዝቡ እርስ በርስ የሚጠያየቅበት በብሔሩ ዘንድ ትልቅ ቦታና ከበሬታ ያለው በዓል ነው። የያሆዴን በዓል ከሌሎች በዓላት ለየት የሚያደርገው ወደ አዲሱ ዓመት ለመሸጋገር የተጣላና የተቀያየመ የሚታረቅበት፣ የተራራቀ የሚቀራረብበትና የሚጠያየቅበት፣ አቅም ያለው ለሌላ የሚያካፍልበት፣ ሁሉም ጠግሞ የሚበላበትና የሚቦግርቅበት ሆኖ እስከነ አባባሉም አንቺ ዮፎር ያሆጥ በልጎዶኮ በመባል ይታወቃል።
በርካታ የፌዴራልና የክልል ስራ ኃላፊዎች በተገኙበት የተከበረው የያሁዴ ዘመን መለወጫ በዓል ሁሉም የማህበረሰቡ ክፍል የራሱ የስራ ድርሻን ለበዓሉ የሚወጣ ከመሆኑ አንጻር መተባበርንና መከባበርን የሚያስተምር መሆኑን ተጠቁሟል።
ሁሉም የሚተባበርበትና ሁሉም የሚረባረብበት ተምሳሌታዊ ክብረ በዓል በመሆኑ ከዚህ ልምድ ሊወሰድበት የሚገባ ታላቅ በዓል ነው።
የያሆዴ በዓል ለሴቶች ትልቅ ቦታ የሚሰጥ በዓል መሆኑን ያነሱት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ይህን ለማጠናከር መስራት ይገባል ይላሉ።
ሁሉንም ሕዝብ በአንድነት የሚያስተሳስር ትልቅ እሴት ያለው ባህል ስለሆነ፣ በዓልም ስለሆነ ይህ የበለጠ መጎልበት አለበት። የሕዝቦችን ትስስርና አንድነት፣ ሰላም፣ እድገት የሚያበስር ነው። ለዛ ነው የሴቶችም እኩልነት፣ ህጻናት የሚከበሩበት፣ እንስሳትም እንደዚሁ የሚከበሩበት፣ ተፈጥሮ ከፍ የሚልበት በዓል ነውና ይህ እንግዲህ ብዙ መዳበር ያለባቸውን የማህበረሰብ እሴቶች የያዘ ነው።
በበዓሉ አከባበር ላይ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ የያሆዴ ዘመን መለወጫ የማህበረሰቡ ጥንታዊ እሴትና ታሪካዊ ቅርስ መሆኑን በመጠቆም በዓሉ የተጠናከረ እንዲሆን ይሰራል ብለዋል።
ይሄ ለዘመናት ሲዳብር ሲያድግ የመጣ የዳበረ ባህል ቱባ ቱባ ባህሎች እንዳሉን የሚያሳየን ያ ዜማ፣ ያ ውዝዋዜ፣ አልባሳቱ፣ ይሄን ሁሉ ስናይ ስልጣኔው የዛሬ እንዳልሆነና ለዘመናት የቆየ መሆኑ ነው። እንደዚህ ያሉ በዓላት ደግሞ ለወደፊት መቀጠል አለባቸው። የባህልና ስፖርት ከዞኖች ከክልሎች ጋር በመተባበር በዓላትን እነዚህ ሴቶችን ለማሳደግ ለማበልጸግ ምንጊዜም ከእናንተ ጋር ነው።